ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ቤትኪንግ ፕሪሚየር ሊግን የተመለከቱ መረጃዎችን ይዘናል። ትላንትና ጨዋታዎች ተደርገዋል። ውጤቶቹን እንገልጽላችሁ ይሆናል። ከዚህ በተጨማሪ ወደ ውጭ ደግሞ ሻገር ብለን የተለያዩ የዝውውር ዜናዎችን አካተናል። በዛሬው የዝውውር መረጃዎቻችን ሳዲዮ ማኔ ባየር ሚዩኒክን መቀላቀሉ ተረጋግጧል። ከዚህ በተጨማሪ ደግሞ አርሰናሎች ጋብርኤል ሄሱስን ለማስፈረም መቃረባቸው እየተሰማ ይገኛል። ማንቸስተር ዩናይትድን፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ አርሰናልን እንዲሁም ደግሞ ትልልቅ የአውሮፓ ክለቦችን የተመለከቱ የዝውውር መረጃዎችን ይዘናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የቤት ኪንግ የኢትዮጵያ ፕሪምየር ሊግ የዘንድሮ የውድድር ዓመት ሊጠናቀቅ ሶስት ጨዋታዎች ብቻ ይቀሩታል። በዋንጫው ፉክክሩ መሪው ቅዱስ ጊዮርጊስ ከአምናው የሊጉ ሻምፒዮን ፋሲል ከነማ ጋር በ3 ነጥብ ልዩነት ለዋንጫው ተፋጠዋል። በዘንድሮ የውድድር ዓመት ዋንጫውን ማን ያነሳል? ፈረሰኞቹ ወይስ አጼዎቹ? የሊጉን ዋንጫ ማን ያሸንፋል ብላችሁ ትገምታላችሁ? Comment box ላይ ሀሳባችሁን አስፈሩልን። ባህር ዳር ከተማ ድል ቀንቶታል። የ28ኛ ሳምንት የቤት ኪንግ የኢትዮጵያ ፕሪምየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም መካሄዱን ሲቀጥል ባህር ዳር ከተማዎች ድል ቀንቷቸዋል። ድሬዳዋ ከተማን የገጠሙ ባህር ዳር ከተማ በመናፍ አወል ግብ ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። በዘንድሮ የውድድር ዓመት መናፍ አወል በቤት ኪንግ የኢትዮጵያ ፕሪምየር ሊግ ላይ የመጀመሪያ ግቡን ነው ማስቆጠር የቻለው። የትላንትናውን ውጤት ተከትሎ ባህር ዳር ከተማ በ33 ነጥብ ዘጠነኛ ደረጃ ላይ ይገኛሉ። ድሬዳዋ ከተማ ደግሞ በ29 ነጥብ 14ኛ ደረጃ ላይ ነው የተቀመጡት። በቀጣይ ባህር ዳር ከተማ ከሰበታ ከተማ እንዲሁም ድሬዳዋ ከተማ ደግሞ ከአዳማ ከተማ ጋር ጨዋታቸውን የሚያደርጉ ይሆናል። ወልቂጤ ከተማና ሲዳማ ቡና ነጥብ ተጋርተው ወጥተዋል። ወልቂጤ ከተማን የገጠመው ሲዳማ ቡና በሳልሃዲን ሰኢድ ግብ ጨዋታቸውን ሲመሩ ቢቆዩም ነጥብ ጥለዋል። የወልቂጤ ከተማን የአቻነት ግብ ሀብታሙ ሸዋለም ማስቆጠር ችሏል። በዘንድሮ የውድድር ዓመት ሳልሃዲን ሰኢድ በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ሰባተኛ ግቡን ነው ማስቆጠር የቻለው። የትላንትናውን ውጤት ተከትሎ ሲዳማ ቡናዎች በ44 ነጥብ እንግዲህ ሶስተኛ ደረጃ ላይ ይገኛሉ። ወልቂጤ ከተማ በ32 ነጥብ 11ኛ ደረጃ ላይ ተቀምጠዋል። በቀጣይ ወልቂጤ ከተማ ከጂማ አባጀፋር እንዲሁም ሲዳማ ቡና ደግሞ ከአዲስ አበባ ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ሳዲዮ ማኔ በይፋ ባየር ሚዩኒክን ተቀላቅሏል። ሴኔጋላዊው የመስመር ተጫዋች እንግዲህ ሳዲዮ ማኔ ወደ ባየር ሚዩኒክ የሚያደርገውን ዝውውር አጠናቋል። ሳዲዮ ማኔ በ35 ሚሊዮን ዩሮ የዝውውር ሂሳብ ባየር ሚዩኒክን መቀላቀሉ ይፋ ተደርጓል። ባየር ሚዩኒኮች ከሳዲዮ ማኔ አስቀድሞ ሪያን ግራቨንበርችን እና ናስር ማዝራዊን ማስፈረማቸው የሚታወስ ነው። ሴኔጋላዊው የፊት መስመር ተጫዋች ሳዲዮ ማኔ ወደ ባየር ሚዩኒክ ያደረገውን ዝውውር ካጠናቀቀ በኋላ አስተያየቱን ሰጥቷል። በ2019 ባርሴሎናን በአንፊልድ ካሸነፍን በኋላ የአውሮፓ ቻምፒየንስ ሊግ ዋንጫን ያነሳንበት አጋጣሚ በሊቨርፑል ያሳለፍኩት ምርጡ አጋጣሚ ነው ብለዋል። ከባየር ሚዩኒክ ጋር አንድ ላይ በመሆኔ ደስተኛ ነኝ። ጥሩ ስሜት እየተሰማኝ ይገኛል። በውስጤ ምንም አይነት ጥርጣሬ የለም። ራሴን ለመፈተን ትክክለኛው ጊዜ ነው ብሏል። ወኪሌ ባየር ሚዩኒክ በእኔ ላይ ፍላጎት ማሳየቱን ሲነግረኝ ደስተኛ ነበር የሆንኩት። ለእኔ ባየር ሚዩኒክ በትክክለኛው ጊዜ ትክክለኛው ክለብ ነው ብሏል። ከሞሐመድ ሳላህና ሮቤርቶ ፊርሚኖ ጋር መጫወት ሁሉንም ነገር ለእኔ ያቀልልኛል። ሊቨርፑል ማንኛውም ሰው ሲሰናበት በደጋፊዎች ያገኘውን የነበረውን ድጋፍ ይናፍቃል። ምክንያቱም እነሱ የዓለማችን ምርጦች ናቸው ብለዋል። ትክክለኛውን ቃላት ለዚህ አጋጣሚ መፈለግ ቢከብድም ከልቤ ላመሰግናቸው እወዳለሁ። ባለፉት 6 ዓመታት ያሳለፍነው ስኬታማ ዓመታት ትንሽ አካል በመሆኔም ደስተኛ ነኝ ብለዋል። በጥሩም ሆነ በመጥፎ ጊዜያት ከጎኔ ስለነበራችሁ፣ ስላሳያችሁኝ ድጋፍ ምስጋና የላቀ ነው። በድጋሚ አመሰግናለሁ። ለዘላለም የሊቨርፑል ደጋፊም እሆናለሁ ሲል ነው ሳዲዮ ማኔ የሴኔጋሉ ፈርጥ ሀሳቡን የሰጠው። ማንቸስተር ሲቲዎች በርናርዶ ሲልቫ ላይ ትልቅ መሸጫ ዋጋ ለጥፈውበታል። ባሳለፍነው ክረምት ሲቲን ለመልቀቅ ፈልጎ የቆየው በርናርዶ ሲልቫ በዚህ ክረምት ለመልቀቅ ይፈልጋል። ነገር ግን ሲቲዎች አሁንም ሊለቁት አይፈልጉም። በርናርዶ ሲልቫ በሲቲ ያለው ሕይወቱ እንዳበቃ እያሰበ እንዳለ ተሰምቷል። ሲቲዎች በግዴታ እሱን መልቀቅ ካለባቸው ከተጫዋቹ እስከ 95 ሚሊዮን ዩሮ ይፈልጋሉ። ባርሴሎናዎች በርናርዶ ሲልቫን ለማስፈረም አሁንም ትልቅ ፍላጎት አላቸው። ነገር ግን ካለባቸው የገንዘብ ችግር አንጻር ገፍተው ለመሄድ ይቸገራሉ። ተጫዋቹ ባርሴሎናን ቢመርጥም ይህን ያክል ብር ለመክፈል ፈቃደኛ አይደሉም። ነገር ግን አሁኑም ቅናሾች ካሉ ለማስፈረም ይሞክራሉ። በሌላ በኩል የፖርቱጋል ጋዜጦች እንዳስነበቡት ከሆነ ፓሪስ ሳን ዠርሜኖች ተጫዋቹን የሚፈልጉት ሌላኞቹ ክለቦች ናቸው። ነገር ግን በርናርዶ ሲልቫ የእሱ የመጀመሪያ ምርጫ ባርሴሎናን መቀላቀል እንደሆነ ነው እየተገለጸ የሚገኘው። ፓሪስ ሰን ዠርሜኖች ኔይማርን ለመልቀቅ ተዘጋጅተዋል። ፓሪስ ሰን ዠርሜኖች በዚህ ክረምት ብራዚላዊን ኮከባቸውን ለመልቀቅ ፈቃደኛ መሆናቸውን ፉት መርካቶ አስነብቧል። አዲሱ የፓሪስ ሳን ዠርሜን sporting director ሉዊስ ካምፖስን ቡድኑን እንግዲህ እንደ አዲስ የመገንባት እቅድ ያለው ሲሆን ኔይማርንም የመሸጥ ፍላጎት አላቸው። መረጃውን ያጋራው ፉት መርካቶ የኔይማር ደሞዝ ሌላኛው ክለቡን እንዲለቅ ምክንያት ሆኗል። የ30 ዓመቱ ኮከብ ለፓሪስ ሳን ዠርሜን እያደረገ ያለው ነገር ብዙም ደስተኛ ስላላደረጋቸው በሱ ምትክ ሌሎች ተጫዋቾችን ለማምጣት ይፈልጋሉ። የኔይማር ሽያጭን እውን ለማድረግ በቡድኑ ባለቤቶችና በሉዊስ ካምፖስ መካከል ሙሉ ስምምነት ተደርጓል። ነገር ግን ኔይማርን ፓሪስ ሰን ዠርሜኖች እንዳይለቁት የሚከብዳቸው ነገሮች አሉ። ተጫዋቹ በፓሪስ ሳን ዠርሜን መቆየትን ሲመርጥ፣ ሌላኛው ደግሞ ተጫዋቹ በአመት የሚከፈለው 30 ሚሊዮን ዩሮ ለመክፈል ፍቃደኛ የሚሆን ክለብ የለም። ስለዚህም ኔይማር በቀላሉ በዚህ ክረምት ፓሪስ ሰን ዠርሜንን ሊለቅ የሚችልበት እድል ጠባብ መሆኑ ነው እየተገለጸ የሚገኘው። አርሰናል ከዩቬንቱስ ጋር ተጫዋች ለመቀየር እያሰቡ ነው። አርሰናሎች ዩቬንቱሶች ሄክተር ቤለሪን ላይ ያላቸውን ፍላጎት ለመጠቀም እያሰቡ ነው። ከአንድ ዓመት የውሰት ውል በኋላ እንግዲህ ወደ ኤምሬትስ የተመለሰው ሄክተር ቤለሪን ከዚህ በኋላ እንግዲህ በአርሰናል የመቆየት ፍላጎት እንደሌለው በወኪሉ በኩል የተናገረ ሲሆን የተጫዋቹ ዋነኛ ፈላጊዎች ደግሞ ዩቬንቱሶች ሆነው መጥተዋል። እንደ ካልቺዮ መርካቶ ዘገባ ከሆነ አርሰናሎች የዩቬንቱሱን አድሪያን ራቢዮን የሄክቶር ቤለሪን የዝውውር አካል አድርገው ለማምጣት እያሰቡ ነው። ፈረንሳዊ አማካይ በይፋ ዩቬንቱሶች እንዲለቁት ጥያቄ ማቅረቡ ታውቋል። አርሰናሎች ከሄክቶር ቤለሪን ዝውውር 17 ሚሊዮን ዩሮ ሲፈልጉ ዩቬንቱሶች ደግሞ ከአድሪያን ራቢዮ ዝውውር እስከ 20 ሚሊዮን ዩሮ ይፈልጋሉ። ስለሆነም አርሰናሎች በቀጥታ ለመቀየር ጥያቄ ሊያቀርቡ ይፈልጋሉ። የአድሪያን ራቢዮ ኮንትራት በ2023 ይጠናቀቃል። ስለዚህም ዩቬንቱሶች ወይም አሮጊቷ በቀጣይ ክረምት በነፃ ላለማጣት የልውውጥ ሀሳቡን ሊቀበሉት ይችላሉ። ሄክቶር ቤለሪንም ቢሆን እንግዲህ ወደ ዩቬንቱስ ቢያመራ ደስተኛ ይሆናል። አሁን ላይ እንግዲህ ቤለሪን በውሰት ባሳለፈበት ሪያል ቤቲስ ይፈለጋል። አድሪያን ራቢዮ ደግሞ በእንግሊዞቹ ቸልሲ፣ ማንቸስተር ዩናይትድ፣ ኒውካስል ይፈለጋል። በቀጣይ ሳምንታትም የእነዚህ ተጫዋቾች ቆይታ እልባት ያገኛል ተብሎ ይጠበቃል። ቸልሲዎች ጁሊየስ ኩንዴን ለማስፈረም በግል ከስምምነት ላይ ደርሰዋል። ከጁሊየስ ኩንዴ ዝውውር በኋላ ዋነኛ ኢላማቸው ሪቻርልሰን ነው። ቸልሲዎች ኩንዴን ለማስፈረም ተቃርበዋል። ፈረንሳዊው የመሀል ተከላካይ ካለፈው ክረምት ጀምሮ ስሙ ከቸልሲ ጋር ሲያያዝ ቆይተዋል። እንደ ማርካ ዘገባ ከሆነ ቸልሲዎች በግል ከተጫዋቹ ጋር ስምምነት ላይ ደርሰዋል። አሁን የሚቀረው ከተጫዋቹ ባለቤት ሲቪያ ጋር እንግዲህ ብቻ ነው። ሲቪያዎች እንግዲህ ከኩንዴ ዝውውር 52 ሚሊዮን ፓውንድ ይፈልጋሉ። ቼልሲዎች በተደጋጋሚ ለጁሊየስ ኩንዴን ለማስፈረም ያደረጉት ጥረት ሊሳካ አልቻለም ነበር። አንቶኒ ሩዲገርና ክሪስተንሰንን በነጻ ያጡት ቼልሲዎች አሁን ደግሞ ዋነኛ ኢላማቸው ጁሊየስ ኩንዴ ብቻ ነው። በኩንዴ ዝውውር ላይ ባርሴሎና ብቸኛ ተፎካካራቸው ነው። እንደ ስፖርት ዘገባ ከሆነ ባርሴሎናዎች ጁሊየስ ኩንዴ ለማምጣት በጣም ጓግተዋል። ነገር ግን ሲቪያዎች ተጫዋቹን በላሊጋው ተቀናቃኝ ቡድኖች የመሸጥ ፍላጎት የላቸውም። ስለዚህም ጁሊየስ ኩንዴ በብቸኝነት ወደሚፈልገው ቸልሲ የሚያመራበት እድሉ ሰፊ ነው። በሌላ ዘገባ ደግሞ ዴቪድ ኦርንስታይን እንደተናገረው ከሆነ ቸልሲ የኩንዴን ዝውውር ካጠናቀቁ በኋላ ሙሉ ትኩረታቸውን ወደ አጥቂ መስመር የሚያደርጉ ሲሆን አሁን ላይ እንግዲህ ቸልሲዎች ዋነኛ ኢላማቸው በኤቨርተኑ ሪቻርልሰን ላይ አድርገዋል። ሪቻርልሰን በዚህ ክረምት በቻምፒየንስ ሊግ ለሚጫወት ቡድን ለመፈረም የሚፈልግ ሲሆን ቸልሲዎች ገፍተው ከሄዱ ሪቻርልሰንን የማስፈረም እድላቸው ሰፊ መሆኑ ነው የተነገረው። ማርኮ አሴንሲዮ ከሊቨርፑል ይልቅ ወደ ኤሲ ሚላን መሄድን ይመርጣል። በሪያል ማድሪድ በቀጣይ ዓመት ኮንትራቱ የሚጠናቀቀው ማርኮ አሴንሲዮ በዚህ ክረምት እንግዲህ በቅናሽ ዋጋ ሪያል ማድሪድን መልቀቁ እርግጥ እየሆነ መጥቷል። የስፔኑ ስፖርት እንዳስነበበው ከሆነ ጀርገን ክሎፕ ተጫዋቹን ይወዱታል። በተደጋጋሚም ሊያስፈርሙት ይሞክሩ ነበር። ነገር ግን ማርኮ አሴንሲዮ በሊቨርፑል ቋሚ አሰላለፍ ውስጥ የመግባት ስጋት ስላለበት የማምራት ፍላጎት የለውም ተብሏል። ሳዲዮ ማኔን እንግዲህ ትላንትና የለቀቁት ሊቨርፑሎች አሁንም ሌሎች አማራጮችን እየተመለከቱ ነው። ነገር ግን ስፔናዊው ኮከብ ወደ ኤሲ ሚላን በማምራት በድጋሚ ወደ ቀድሞ ብቃቱ መመለስን ይፈልጋል። የጣሊያኑ ሻምፒዮኖች እንደ ሊቨርፑል ብዙ የአጥቂ አማራጮች የሏቸውም። ስለዚህም ማርኮ አሴንሲዮ ወደ ሚላን ቢያመራ ቁልፍ ተጫዋች እንደሚሆን ያውቃል። ነገር ግን ትልቁ ችግር ሚላኖች ሊቨርፑል ለአሴንሲዮ ሊከፍሉት የሚችሉትን ደሞዝ የመክፈል ፍላጎት የላቸውም። የተጫዋቹ ኮንትራት በቀጣይ ክረምት ማድሪዶች አሁን ላይ እንግዲህ ተጫዋቹን ሊለቁት አይፈልጉም። አሴንሲዮ በቅርቡ በብሔራዊ ቡድን ቆይታው በሰጠው አስተያየት የወደፊት ቆይታው ምን እንደሆነ ማየት እንደሚፈልግና ሌሎች እድሎችም እንደቀረቡለት መናገሩ ይታወሳል። ነገር ግን በማድሪድ የመቆየት ምርጫ እንዳለው ተናግሮ ነበር። የአሴንሲዮ ቆይታ በፈላጊ ክለቦቹ ፍላጎት ላይ ይወሰናል ተብሎም ይጠበቃል። ማንቸስተር ዩናይትዶች አንቶኒ ማርሲያል እና ኤሪክ ባይን ለሽያጭ አቅርበዋል። አዲሱ የማንቸስተር ዩናይትድ አሰልጣኝ በጣም ለሚጠብቋቸው አዲሱ የቡድን ግንባታ ገንዘብ በማሰባሰብ ተጫዋቾችን ለመልቀቅ ይፈልጋል። እናም ቴንሃግ ሆነም እንግዲህ ሁለቱ ተጫዋቾች በሽያጩ ደስተኛ መሆናቸው ተሰምተዋል። በ2016 ከቪያሪያል 30 ሚሊዮን ፓውንድ የተቀላቀለው ኤሪክ ባይ በዚህ ክረምት እስከ 8.5 ሚሊዮን ፓውንድ ለመሸጥ የፈለጉ ሲሆን ከማርሲያል ዝውውር ደግሞ እስከ 20 ሚሊዮን ፓውንድ እንደሚፈልጉ ዘ ሰን አስነብቧል። በተደጋጋሚ ጉዳት የሚታወቀው ኤሪክ ባይ የማንቸስተር ዩናይትድ ቆይታው በዚህ ክረምት እንደማይዘል ታውቋል። እንዲሁም በተለያየ ጊዜ ወጥ አቋም ማሳየት የተሳነው አንቶኒ ማርሲያልም ቢሆን ቆይታው ወደ መጠናቀቁ ተቃርቧል። ማርሲያል በማንቸስተር የሚያገኘውን እንግዲህ ሳምንታዊ ደሞዝ ተጫዋቹን ለመልቀቅ ያስገድዳቸው ቴንሃግ የሚፈልጋቸውን ተጫዋቾች ለማምጣት የተመደበለት ገንዘብ በቂ እንዳልሆነ በማመኑ ተጫዋቾቹን በመሸጥ ሌሎች ተጫዋቾችን ለማምጣት ከቦርዱ ድጋፍ አግኝተዋል ነው እየተባለ የሚገኘው። ፖላንዳዊ international የ33 ዓመት አጥቂ ሮበርት ሌቫንዶስኪ አሁንም ድረስ ተቀዳሚ ፍላጎቱ የባቫሪያኑን ክለብ ባየር ሚዩኒክን በመልቀቅ የላሊጋውን ተሳታፊ ባርሴሎናን መቀላቀል መሆኑ የጀርመኑ የወሬ ምንጭ ስካይ ጀርመኒ ይፋ አድርጓል። ሪያል ማድሪድ እንግሊዛዊን international የማንቸስተር ሲቲ ተጫዋች ራሂም ስተርሊንግን ለማስፈረም የሚደረገውን ጥረት ቸል ማለቱን ተከትሎ አሁን ላይ የ27 ዓመቱ ኮከብ ፈላጊዎቹ ቸልሲና ባርሴሎና መሆናቸው ተነግሯል። የፕሪሚየር ሊጉ ክለቦች አርሰናልና የኒውካስል ዩናይትድ እንግዲህ የናፖሊን ስፔናዊ international የ26 ዓመት አማካይ ፋቢያን ሩዊዝን ለማስፈረም ፉክክር ውስጥ መግባታቸው ተዘግቧል። ሩዊዝ እንግዲህ በኔፕልሱ ክለብ ያለው የኮንትራት ውል ቆይታ በፈረንጆቹ 2023 የሚጠናቀቅም ይሆናል። በሌላ በኩል አንዳንድ የመረጃ ምንጮች እየገለጹት እንዳለው ከሆነ ፈረንሳይ international አጥቂ አንቶኒ ማርሲያል ፈላጊ ክለብ ማጣቱን ተከትሎ በቀጣዩ የውድድር ዘመንም የማንቸስተር ዩናይትድ ተጫዋች ሆኖ እንደሚቀጥል ተረጋግጧል እያሉ እየዘገቡ ይገኛሉ። የ26 ዓመቱ አጥቂ በተጠናቀቀው የውድድር ዘመን የጥር ወር በውሰት ውል እንግዲህ ለሲቪያ ተሰጥቶ ውድድር ዓመቱን ማጠናቀቁ የሚዘነጋ አይደለም። ኖርዌያዊ international የ21 ዓመት አጥቂ ኤርሊንግ ብራውት ሃላንድ ለማንቸስተር ሲቲ አሳልፎ የሰጠውን የቡንደስሊጋው ክለብ ቦሩሲያ ዶርትሙንድ አይቮሪኮስታዊውን international አጥቂ ሰባስቲያን ሃለርን በ36 ሚሊዮን ዩሮ ከአያክስ አምስተርዳም ለማስፈረም መቃረቡ ይፋ ተደርጓል። የመርሲሳይዱ ክለብ ሊቨርፑል ጀርመናዊ international ታኩሚ ሚናሚኖ በ15.5 ሚሊዮን ፓውንድ ለፍሬንች ሊግ ዋኑ ተሳታፊ ክለብ ሞናኮ ለመሸጥ መስማማቱ ይፋ ተደርጓል። የ27 ዓመቱ ተጫዋች በጥር ወር 2020 ከኦስትሪያው ክለብ ሬድቡል ሳልዝበርግ ቀያዮቹን እንግዲህ በ7.25 ሚሊዮን ፓውንድ መቀላቀሉ የሚታወስ ነው። በአጠቃላይ ለሊቨርፑል በ55 ጨዋታዎች 15 ጎሎችን ከመረብ ጋር ማሳረፍ የቻለ ሲሆን በተጠናቀቀው የውድድር ዘመንም በሀገር ውስጥ የጥሎ ማለፍ ጨዋታዎች የቡድኑ ከፍተኛ ጎል አስቆጣሪ ሆኖ ማጠናቀቁ ይታወሳል። የቡንደስሊጋውን ክለብ ባየር ሚዩኒክን ከተቀላቀለው ሳዲዮ ማኔ በመቀጠል እንግዲህ በክረምቱ ሊቨርፑልን የለቀቀ ሁለተኛው ተጫዋችም ሆኗል ነው እየተባለ የሚገኘው። ኢንተር ሚላን ቤልጅየማዊን international አጥቂ ሮሜሎ ሉካኩን ከምዕራብ ለንደኑ ክለብ ቸልሲ በውሰት ውል ለማስፈረም መስማማቱ ይፋ ተደርጓል። የ29 ዓመቱ አጥቂ በነሐሴ 2021 ኔራዙሪዎቹን በመልቀቅ በ97.5 ሚሊዮን ፓውንድ የልጅነት ክለቡን መቀላቀሉ የሚታወስ ነው። ይሁንና ግዙፉ አጥቂ የሰማዮቹ ቤት የሁለተኛ ዙር ቆይታው ልክ እንደ መጀመሪያው ሁሉ የተጠበቀውን ያህል ሳይሆን መቅረቱን ተከትለው በአንድ ዓመት ውሰት ውል ወደ ሴሪኤው ክለብ ለማምራት ተገዷል ተብሏል። ሉካኩ በቸልሲ ቤት በተጠናቀቀው የውድድር ዘመን በፕሪሚየር ሊጉ 26 ጨዋታዎችን አድርጎ 8 ጎሎችን ብቻ ማስቆጠር የቻለ ሲሆን በአጠቃላይ በሁሉም ውድድሮች ደግሞ 15 ጎሎችን ከመረብ ጋር አገናኝቷል። የሪያል ማድሪድን ጥያቄ አምና ውድቅ አድርገናል ብለዋል የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን ፕሬዚደንት ናስር አል ካላይፊ። የሪያል ማድሪድን የዝውውር ጥያቄ ባሳለፍነው የውድድር ዓመት ውድቅ ማድረጋቸውን በሰጡት አስተያየት ተናግረዋል። እንደ ናስር አል ካላይፊ ገለጻ ከሆነ ሪያል ማድሪድ አምና ለኬሊያን ምባፔ የቀረቡት 180 ሚሊዮን ዩሮ ውድቅ አድርገነዋል። ምክንያቱም ከኬሊያን ምባፔ በፓሪስ ሳን ዠርሜን መቆየት እንደሚፈልግ እናውቅ ነበር በማለት ናስር አል ካላይፊ በአስተያየታቸው ተደምጠዋል። አያይዘውም እንግዲህ በሰጡት አስተያየት ከዚነዲን ዚዳን ጋር ድርድር አድርጌ አላውቅም፣ የተመለከትነውም ሌላ አማራጭ ነው በማለት ተናግረዋል። ኢንተር ሚላን የአሰልጣኙን ኮንትራት አራዝሟል። የሴሪያው ክለብ ኢንተር ሚላን የአሰልጣኙን ሲሞኔ ኢንዛጊን ኮንትራት ለተጨማሪ ዓመታት ማራዘማቸው ተገልጿል። ሲሞኔ ኢንዛጊ ከኢንተር ሚላን ጋር እስከ 2024 የውድድር ዓመት ድረስ ለመቆየት መስማማታቸው ይፋ ተደርጓል።
ፈረንሳዊው የፊት መስመር ተጫዋች ኦዝማን ዴምቤሌ በያዝነው ወር መጨረሻ ከካታላኑ ክለብ ባርሴሎና ጋር ያለውን ኮንትራት የሚያጠናቅቅ ይሆናል። ኦዝማን ዴምቤሌ ስሙ ከቸልሲ ጋር ቢያያዝም በወርሃ ታህሳስ በባርሴሎና ቀርቦለት የነበረውን የውል ማራዘሚያ ኮንትራት ከዣቪ ጋር ከተነጋገረ በኋላ ለመቀበል መዘጋጀቱ ተዘግቧል። ማንቸስተር ሲቲ እና አርሰናል በጋብሪኤል ሄሱስ ዝውውር ዙሪያ ከስምምነት ላይ ደርሰዋል። አርሰናሎች አስፈላጊውን የዝውውር ሂሳብ በማቅረባቸው ምናልባትም ዝውውሩ በመጪዎቹ 7 ቀናት የመጠናቀቅ ዕድሉ የሰፋ ነው እየተባለለትም ይገኛል። ክሪስቲያኖ ሮናልዶ የማንቸስተር ዩናይትድ ተቀናቃኞች ያደረጉት ዝውውር በእጅጉ አሳስቦታል ተብሏል። እናም ዩናይትድ በገበያው ላይ እንቅስቃሴ አለማሳየቱ ያሳስበዋል። በጥሩ ብቃቱ ከመጨረሻዎቹ ዓመታት አንዱን ለማንኛውም ዋንጫ የመፋለም እድል ሳይኖረው ጊዜው ማሳለፍ አይፈልግም የሚል መረጃ ከስፔን ምድር ተሰምቷል። ማንቸስተር ዩናይትዶች ሃሪ ማጓየርን ለማቆየት ተዘጋጅተዋል። ነገር ግን በዚህ ክረምት አዲስ ተከላካይ የሚያስፈርሙት ኤሪክ ባይ፣ ፊል ጆንስ ወይም ደግሞ አክሴል ቱዋንዜቤ ከቡድኑ መቀነስ ከቻሉ ነው። የፋኩንዶ ፔሊስትሪ ወኪል እንግዲህ ኤድዋርዶ ሀሳቡን ሰጥቷል። ከማንቸስተር ዩናይትድ ጋር የቅድመ ውድድር ዘመን እረፍትን ያደርጋል እና በኤሲያ ጉብኝትም ይሳተፋል። እዚያም ሊቨርፑልን የሚገጥም ይሆናል። ኤሪክ ቴንሃግ ሁሉንም የሚወስን ይሆናል። የሚቆይ ከሆነ ይወስናል ወይም ደግሞ በውሰት እንደሚወጣም የሚወስነው እሱ ነው ሲል ነው ሀሳቡን የሰጠው። ባርሴሎና ለማንቸስተር ዩናይትድ 60 ወይም ደግሞ 70 ሚሊየን ዩሮ እና add-ons ለፍራንኪ ዲዮንግ ማቅረባቸው ምንም ትርጉም እንደሌለው ነግረዋቸዋል። ክለቡ ለዲዮንግ ዝውውር 86 ሚሊየን ዩሮ ቋሚና ምንም ያላነሰ ዋጋ ይፈልጋል ነው እየተባለ የሚገኘው። ማንቸስተር ዩናይትድ የቶተንሃም ሆትስፐርስ አካዳሚ ግራ መስመር ተከላካይ የሆነውን ጄዳን ሜግሞንን ለማስፈረም ተቃርበዋል። ሜጎማ እንግዲህ በግራ ተከላካይ ቦታ በአውሮፓ በእድሜ ጥሩ ከሚባሉ አንዱ እንደሆነ ነው እየተገለጸ የሚገኘው። አያክሶች አንቶኒን፣ ሊሳንድሮ ማርቲኔዝን እና ጁሪየን ቲምበርን መሸጥ አይፈልጉም እና በተጫዋቾቹ ላይ እጅግ ውድ የሆነ ዋጋ ለጥፈዋል። ይህም እንግዲህ የመልቀቅ እድላቸው በጣም ጠባብ ያደርገዋል። አንቶኒ ከ70 ሚሊዮን ዩሮ እስከ 80 ሚሊዮን ዩሮ መካከል በሆነ ገንዘብ መሸጥ አስበዋል። የተቀሩት ደግሞ በ50 ሚሊዮን ዩሮ ነው ለመሸጥ እያሰቡ የሚገኙት። አርሰናሎች በራፊኒሃ ዝውውር ሊድስ ዩናይትድን ለማሳመን ቢያንስ 65 ሚሊዮን ፓውንድ መክፈል ሊኖርበት ይችላል ተብሏል። የመጀመሪያውን ጥያቄ ውድቅ ቢያደርግም እሱን እንግዲህ ለማስፈረም ማሰቡን አላቆምም ነው እየተባለ የሚገኘው። ፋብሪዚዮ ሮማኖ ነው ይህንን መረጃ እያጋራ የሚገኘው። የአታላንታው sporting director ሊ ኮሪንግተን ስለ ኑኖ ታቫሬዝ ሀሳባቸውን ሰጥተዋል። ኑኖ ታቫሬዝን ከልጅነቱ ጀምሮ በቤኔፊካ ወጣት ቡድን አውቀው ነበር። ጠንካራ ተጫዋች ነው፣ ነገር ግን እሱ አሁን በአርሰናል ነው ያለው። በፕሪሚየር ሊጉ ክለቦች ተጫዋቾችን ማስፈረም በጣም ከባድ ነው ሲሉ ሀሳባቸውን ሰጥተዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። ሀሳብ አስተያየታችሁን አድርሱን። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘው። መልካም ቀን ይሁንላችሁ።